ይሄማ ኢየሱስ የተሸጠበት ብር ነው፣ ይሄን ብር ማንም ሊጠቀም አይችልም ብላ ክብሪት ነው ለኩሳ እንትን ያለችበት። ተይ እማዬ ትላታለች እህቴ መንታዬ፣ ተይ ቢያንስ ለድሃ እንስጠው ስትላት ኢየሱስ የተሸጠበትን ብርማ ድሃም አይፈልገውም፣ ለሱ ራሱ ወንጀል ነው እያለቻት ተናዳ በቃ አቃጠለችው ብሩን። እንደ አዲስ ቤት ውስጥ መታሰር ጀመርኩ። እንደ አዲስ ቤት ውስጥ መዋል ጀመርኩ። ይሁን ብዬ እሺ ብዬ ዝም አልኩኝ። ሄደ። እንደዛ እንደዛ ጊዜዎቹ ሄዱ። ልክ ነሐሴ ገብቶ ሐምሌ የመጨረሻ ወር፣ ነሐሴ የመጨረሻ ወር ላይ 16 ጾም አለች። በ16 ጾም ውስጥ ጭራሽ በር እየተቆለፈብኝ ነው የሚሄዱት። ያኔ ቤት ስለነበሩ
አብራችሁ ነው የምትውሉት?
አብረን ነው የምንሆነው። አሁን ግን ቅዳሴ ይሄዳሉ። ቤት ይቆለፍብኛል። ቤት ውስጥ ማስታጠቢያ ይቀመጥልኛል። የትም መሄድ አይቻልም። መጸዳጃ ቤት መሄድ አይቻልም። በቃ እንደዛ አስቀምጡልኝና ይሄዳሉ። ምን ሆንኩኝ፣ ምን በላው፣ ምን ጠጣው ሂሳብ ውስጥ አይደለም። ዋናው አሁንም መተቱ እንዳለ ነው እነሱ ጋር። ይሄን ያገረሸባቸው የእሷን መምጣት ነው።
የእሷ መምጣት ነው።